ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ እንደምን ቆያችሁ? ይህ አብዲ ራዋ ቲዩብ ነው። ፕሮግራማችንን like፣ share፣ subscribe በማድረግ እንዲጀምሩ በአክብሮት እየጠየቅኩኝ ፕሪሚየር ሊግ እሁድ 12 ሰዓት በሚደረግ መርሃ ግብር የዘንድሮ የውድድር ዓመት ይጠናቀቃል። የዋንጫው አሸናፊ ወደ ዩሮፓ ሊግ የሚደረገው ጉዞ እንዲሁም ላለመውረድ በሚደረገው ፉክክር ላይ የተለያዩ ክስተቶች፣ አጋጣሚዎች ይፈጠራሉ ተብሎ በጉጉት እየተጠበቀ የሚገኘው የ2023/2024 የውድድር ዓመት ከእሁድ 12 ሰዓት ጀምሮ በሚደረጉ መርሃ ግብር ፍጻሜውን ያገኛል ማለት ነው። ከየትኛውም ጊዜ በላይ ተጠባቂ የሆነው የፕሪሚየር ሊጉ የዋንጫ አሸናፊ እንግዲህ አንድ 90 ደቂቃ ለሁለት ክለቦች የሚወስንበትን አጋጣሚ ፈጥሮ በፕሪሚየር ሊግ ከአስደናቂ ታሪኮች ጋር በተያያዘ የዛሬውን ፕሮግራም ይህንን ክፍል አንድ ፕሮግራም በዚህ ዙሪያ ትኩረታችንን አድርገን እንወያያለን። ከዚህ ፕሮግራም በመቀጠል የአርሴናል የዘንድሮ የውድድር ዓመት ቆይታ ምን ይመስላል፣ የመጨረሻ ቀን አርሴናል ከዌስትሃም ጋር ከኤቨርተን ጋር በሚያደርገው መርሃ ግብር ምን አይነት አጋጣሚ ሊፈጠር ይችላል፣ እንዲሁም ማንቸስተር ሲቲ ከዌስትሃም ጋር በሚያደርጉት የኢትሃዱ መርሃ ግብር ሌላ አዳዲስ ሪከርዶች ይመዘገባሉ ተብሎ ይጠበቃል እና በሁለቱ ክለቦች ዙሪያ የተለያየ ፕሮግራም ይዘን ወደ እናንተ እንመጣለን። በዚህ ፕሮግራም በስፋት የምንወያየው ፕሪሚየር ሊጉ በታሪክ 10 ጊዜ በ10 አጋጣሚ ብቻ በመጨረሻ ቀን የሚወሰን የዋንጫ ፉክክር ጉዞ ነበረው። እነዚህ አጋጣሚዎች በየዓመተ ምሕረቱ እየለየን ምን አይነት ክለቦች የመጨረሻ ቀንን አጋጣሚ ተጠቅመው ዋንጫውን እንዳስመዘገቡ፣ አርሴናል ደግሞ ከዚህ ታሪክ ጋር በተያያዘ አንድ አጋጣሚ በፕሪሚየር ሊግ ትልቅ ታሪክ በመስራት በ1988 ያስመዘገበው ሪከርድ አለና እሱን አንስተን በዚህ ፕሮግራም በአጭሩ እንወያይና በቀጣይ ፕሮግራሞች የአርሴናል የዘንድሮ የውድድር ዓመት ቆይታ ከዱባይ በፊት፣ ከዱባይ በኋላ እንዲሁም የ position ለውጦች፣ ሚካኤል አርቴታ ለዋንጫ ያለው ጉጉትና ተጫዋቾችን በዚህ ደረጃ በፍላጎት ከፍ ብሎ እንዲገኙ በእያንዳንዱ መርሃ ግብር በትኩረት ያደረገው የዋንጫ ትግል በምን አይነት ከፍታ ላይ ይጠናቀቃል የሚለው ከወዲሁ አጓጊ ነው እና በሱም ዙሪያ የምናነሳው ሀሳብ ይኖራል። ማንቸስተር ሲቲ በፕሪሚየር ሊጉ ታሪክ ብቸኛ ክለብ ሊሆን፣ ፔፕ ጋርዲዮላ ደግሞ ብቸኛ አሰልጣኝ ሊሆኑ ለአራት ተከታታይ ጊዜ ፕሪሚየር ሊጉን ለማንሳት ታሪካዊ ድል ሊያስመዘግቡ ዛሬ እሁድ 12 ሰዓት በሜዳቸው ዌስትሃምን ይጋብዛሉ። ከዚህ ጋር በተያያዘ የምናነሳው ሌላም ሀሳብ ይኖረናል። እናንተ ፕሮግራማችንን like፣ share፣ subscribe በማድረግ አጋርነታችሁን እንድታሳዩ በአክብሮት እየጠየቅኩኝ አርሴናል እንግዲህ በ1988 በፕሪሚየር ሊጉ በአንድ አጋጣሚ ብቻ በታሪክ መዝገብ ላይ የተመዘገበ በመጨረሻ ቀን በደረጃ ሰንጠረዡ ላይ ሁለተኛ ደረጃ ላይ ተቀምጦ ዋንጫውን ያሳካ ብቸኛ ክለብ ነው። በመጨረሻ ቀን አንፊልድ ላይ ሊቨርፑልን 2-0 በሆነ ውጤት አሸንፎ የፕሪሚየር ሊጉ ዋንጫ ያነሳ፣ በሁለተኛ ደረጃ ቦታ ተቀምጦ እስከ መጨረሻው ቀን እስከ 38ኛው የፕሪሚየር ሊግ መርሃ ግብር ድረስ መዝለቅ ችሎ በሁለተኛ ደረጃነት ከዛም በኋላ በመጨረሻው ጨዋታ 2-0 አንፊልድ ላይ አሸንፎ ዋንጫውን ያነሳበት አጋጣሚ ብቻ ነው በፕሪሚየር ሊጉ ሁለተኛ ደረጃ ላይ የተቀመጠ ክለብ ዋንጫውን ሲያሳካ። ከዛ ውጭ የትኛውም ክለብ ዋንጫውን እንዳላሳካ ነው። በሁለተኛ ደረጃነት የተቀመጠ ክለብ በሊጉ የመጨረሻ መርሃ ግብር ላይ መሪውን ክለብ አልፎ ዋንጫውን ያሳካ ክለብ በታሪክ የለም። በ1994/95 የውድድር ዓመት በብላክበርን ሮቨርስ እና በማንቸስተር ዩናይትድ መካከል የነበረው የዋንጫ ፉክክር 89 87 ነጥብ ይዘው እስከ መጨረሻ ቀን አንደኛና ሁለተኛ ደረጃ ላይ ተቀምጠው የመጨረሻ ቀን ጨዋታው ሲጠበቅ ብላክበርን በአንፊልድ 2-1 ሽንፈት ሲያጋጥመው ማንቸስተር ዩናይትድ በራሱ ስህተት ከዌስትሃም ጋር ባደረገው ጨዋታ 1-1 ተለያይቶ በዕለቱ ዋንጫውን እንዳጣ ይታወሳል እና በአንድ ነጥብ ልዩነት ብላክበርን ምንም ነጥብ ሳያሻሽል 89 ነጥብ ላይ ሲያጠናቅቅ ማንቸስተር ዩናይትድ አንድ ነጥብ ብቻ አግኝቶ በ88 ነጥብ በመጨረሻ ቀን ብላክበርን ተሸንፎለት ዋንጫውን ሳያነሳ ማለፉ ይታወሳል። በ95 በ96 የውድድር ዓመት፣ በቀጣይ የውድድር ዓመት በብዛት በዲኤስቲቪ ማስታወቂያ ላይ የምናስታውሰው የኬቨን ኪገን ወንበራቸው ላይ የወደቁበት አጋጣሚ፣ በአንፊልድ በነ ኮሊሞር 4-3 የተሸነፉበት የውድድር ዓመት ላይ በሊጉ እስከ መጨረሻ ቀን ድረስ አንደኛና ሁለተኛ ከማንቸስተር ተከታይ ሆነው በሁለተኛ ደረጃነት ተቀምጠው 79 77 ነጥብ ላይ ይዘው የመጨረሻ ቀን ጨዋታ ሲጠበቅ ኒውካስል በሴንት ጀምስ ፓርክ 1-1 ከቶትናም ጋር ሲወጣ፣ ማንቸስተር ዩናይትድ ደግሞ ከሜዳ ውጪ ቦሮ ሜዳ፣ ሚድልስብሮ ሜዳ በመሄድ 3-0 አሸንፎ ዋንጫውን እንዳሳካ የሚታወስ ነው። በ1998/99 የውድድር ዓመት ደግሞ በማንቸስተር ዩናይትድ እና በአርሴናል መካከል የተደረገ እስከ መጨረሻ ቀን የነበረ የዋንጫ ፉክክር ነው እና የመጨረሻው ቀን ጨዋታ መርሃ ግብር እስከሚደረግ 76 75 ነጥብ ይዘው አንደኛ ሁለተኛ ደረጃ ላይ ተቀምጠው እስከ መጨረሻ ቀን በፉክክር ዘልቀው ሁለቱም ክለቦች በመጨረሻ ቀን አርሴናል አስቶን ቪላን በሜዳው በሃይብሪ 1-0 ሲያሸንፍ፣ ማንቸስተር ዩናይትድ ቶትናምን 2-1 አሸንፎ ነጥባቸውን 79 78 ነጥብ ላይ ከፍ አድርገው አንደኛና ሁለተኛ ደረጃን ይዘው አጠናቋል። እስካሁን በምንመለከተው የመጨረሻ ቀን መርሃ ግብር የሚወሰነው የዋንጫ ውሳኔ በ10 ጊዜ ብቻ ነው በፕሪሚየር ሊጉ በታሪክ መዝገብ ላይ የተቀመጠው። የመጨረሻ ቀን 38ኛው መርሃ ግብር ተጠብቆ ዋንጫውን የወሰነችበት አጋጣሚ፣ ነገር ግን በአንድ አጋጣሚ ብቻ ነው ፕሪሚየር ሊጉ በሁለተኛ ደረጃነት የተቀመጠ ክለብ በመጨረሻው ቀን ዋንጫውን ሲያሳካ። አሁን አርሴናል ሁለተኛ ደረጃ ነው በዚህን ሰዓት የሚገኘው ከሲቲ በመቀጠል በ86 ነጥብ በ61 ንጹህ ጎል። ሲቲ 88 ነጥብ ይዟል፣ በ60 ንጹህ ጎል ነው የሚገኘው። አርሴናል በታሪክ ይህን አጋጣሚ የመድገም፣ በሲቲ ነጥብ መጣል፣ አቻ መውጣት፣ መሸነፍ የሚገኘውን አጋጣሚ ለመድገምና በፕሪሚየር ሊጉ ታሪክ ለሁለተኛ ጊዜ፣ በታሪክ ለሁለተኛ ጊዜ አርሴናል ይሄን ድል ለማሳካት እንግዲህ የዛሬዋ ቀን ከኤቨርተን ጋር በኤሚሬትስ የሚደረገው መርሃ ግብር ከየትኛውም ጊዜ በላይ፣ በተለይ የዘንድሮ የውድድር ዓመት የአርሴናል ጉዞ ውጤታማና ጠንካራ ስለነበር በዋንጫ ቢጠናቀቅ ደግሞ በይበልጥ በስኬት የመጠናቀቁ ጉዳይ ከፍ ይላል። ነገር ግን የአርሴናል ተቀናቃኝ ወይም የሊጉ መሪ የፔፕ ጋርዲዮላ ማንቸስተር ሲቲ ነው። በዚህን ሰዓት ምረት የሌለሽን ጉዞ የሚያደርግ፣ ስህተትን የማይፈጥር፣ በዋንጫ ጉዞ ላይ ጠንካራ ውሳኔ በመወሰንና በተለይ በፕሪሚየር ሊጉ ታሪክ የመጨረሻ 10 ጨዋታ ላይ ካለው ሪከርድ አኳያ ሲታይ የሲቲም በራሱ የመወሰንን እድል በእጁ ስላለ የዛሬው መርሃ ግብር ከየትኛውም ጊዜ በላይ ይጠበቃል። ፕሪሚየር ሊጉ በቅርብ ዓመታት ከምናስታውሰው አጋጣሚዎች መካከል በ2007 እና 8 የውድድር ዓመት በማንቸስተር ዩናይትድ እና በቼልሲ የተደረገው የመጨረሻ ቀን ድረስ የነበረ የዋንጫ ፉክክር ነው። ማንቸስተር 84 ነጥብ ይዞ በተመሳሳይ ቼልሲም 84 ነጥብ ይዘው በግብ ክፍያ ተለያይተው የመጨረሻዋ ጨዋታ ስትጠበቅ ማንቸስተር ዩናይትድ ወደ ጄጄቢ ስቴዲየም ተጉዞ ዊገንን ሲገጥም ቼልሲ በሜዳው ቦልተንን ያስተናግድ ነበር። እንግዲህ በዛ የውድድር ዓመት ነው ቦልተን ከፕሪሚየር ሊጉ የወረደው እና ቦልተን 18ኛ ደረጃ ላይ ነበር የሚገኘው። ቼልሲ ሁለተኛ ደረጃ ነው። ዊገንም በተመሳሳይ የወረደበት ዓመት ነው። ዊገን 19ኛ፣ ማንቸስተር ዩናይትድ አንደኛ ደረጃ ላይ ሆኖ ነው የተገናኙት። ነገር ግን በስታምፎርድ ብሪጅ ቼልሲ አብዛኛውን የጨዋታ ክፍለ ጊዜ 1-0 ሲመራ ቆይቶ መጨረሻ ላይ በታይለር በግራ ተመላላሹ ግብ በተቆጠረች ግብ በስታምፎርድ ብሪጅ ቼልሲ 1-1 ሲወጣ፣ ማንቸስተር ዩናይትድ ደግሞ በክርስቲያኖ ሮናልዶ እና በሪያን ጊግስ ግብ 2-0 አሸንፎ ዋንጫውን ጄጄቢ ስቴዲየም ላይ እንዳነሳ በቅርብ ዓመታት የምናስታውሰው ነው እና ይሄ ሌላኛው ትልቅ በእግር ኳስ በቅርብ ዓመት ከምናስታውሳቸው አጋጣሚዎች ነው። በቀጣዩ የውድድር ዓመት 2009 2010ም በተመሳሳይ በቼልሲ እና በማንቸስተር ዩናይትድ የነበረ ፉክክር ነው። እስከ መጨረሻ ቀን ተጉዘው ቼልሲ 83 ነጥብ ይዞ ማንቸስተር ዩናይትድ 82 ነጥብ፣ ሁለቱም ክለቦች በመጨረሻ ቀን ቼልሲም በተቃራኒው በሜዳው ተጋጣሚውን 8-0 አሸንፎ ማንቸስተርም ስቶክን 4-0 አሸንፎ ቼልሲ ዋንጫውን እንዳነሳ እናስታውሳለን። ከዛን የውድድር ዓመት በኋላ በፕሪሚየር ሊጉ እንግዲህ እስካሁን የማይረሳው ትልቁ አጋጣሚ በግብ ክፍያ በነጥብ እኩል ሆነው በግብ ክፍያ የለየው የማንቸስተር ደርቢ የ final ቀን ነው። እንግዲህ ሁለቱ የማንቸስተር ከተማ ክለቦች እስከ መጨረሻ ድረስ በነጥብ እኩል ተፎካክረው ተጉዘው ሲቲ በተሻለ ግብ በማስቆጠር የመጨረሻ የአጉዌሮ QPR ላይ ያስቆጠራት አጋጣሚ ነው እና ሁለቱም ክለቦች 86 86 ነጥብ ነበራቸው በዕለቱ። ማንቸስተር ዩናይትድ ከሜዳው ውጪ ሰንደርላንድን ሲያሸንፍ፣ ሲቲ ደግሞ በሜዳው 3-2 QPRን አሸንፎ በእኩል ነጥብ፣ ነገር ግን ሲቲ በተሻለ የግብ ክፍያ ዋንጫውን ማንሳቱ ይታወሳል። አጉዌሮ በመጨረሻ ደቂቃ የጨዋታው የመጨረሻ እንቅስቃሴ 95ኛ ደቂቃ ላይ እንዳስቆጠረ የምናስታውሰው ነው። ከዛም በኋላ ግን በፕሪሚየር ሊጉ አብዛኛው ክለቦች በዋንጫው ፉክክር ላይ በተለይ የፔፕ ጋርዲዮላ እና የየርገን ክሎፕ ፉክክር ወቅት ፕሪሚየር ሊጉን ለማንሳት ትልቅ የነጥብ ስታንዳርድ የተቀመጠው 90ና ከዛ በላይ የሆነ ነጥብ በማስመዝገብ ነው ፕሪሚየር ሊጉን ዋንጫ ማንሳት የሚቻለው። ነገር ግን በ97 ነጥብ እንኳን የርገን ክሎፕ ማሳካት አልቻሉም። በ93 ነጥብም የርገን ክሎፕ ማሳካት አልቻሉም። ሊቨርፑል ዋንጫውን ማንሳት የቻለው በ99 ነጥብ ነው። የፕሪሚየር ሊጉ ደግሞ ትልቁ ነጥብ ወይም በትልቅ ነጥብ የውድድር ዓመቱን በስኬት ያጠናቀቀና በፕሪሚየር ሊጉ ሪከርድ የሆነው ነጥብ የማንቸስተር ሲቲ 100 ነጥብ በማምጣት ነው በአንድ የውድድር ዓመት በ38 ጨዋታና እንደነዚህ አይነት የቅርብ ጊዜ ታሪኮችም የምናስታውሰው ነው። ከቼልሲና ማንቸስተር የመጨረሻ ቀን የ2009 10 የውድድር ዓመት በኋላ በ2013-14 የውድድር ዓመት በብሬንዳን ሮጀርስ ሊቨርፑል እየሰለጠነ ማንቸስተር ሲቲ ደግሞ በማኑኤል ፔሌግሪኒ በሚሰለጥንበት ወቅት በመጨረሻ ቀን እንግዲህ በጎል ክፍያ በተለይ ሲቲ በርካታ ግቦች የሚያስተናግድ ከሆነና የሚሸነፍ ከሆነ ሊቨርፑል ደግሞ ከ3 በላይ ግብ አስቆጥሮ የሚያሸንፍ ከሆነ የዋንጫ እድል አለው በሚል ሂሳባዊ ስሌት እስከ መጨረሻው ቀን ተጉዘው ሊቨርፑል በሜዳው ኒውካስልን 2-1 ሲያሸንፍ ሲቲ የእሁዱን ተጋጣሚ ዌስትሃምን በሜዳው አስተናግዶ 2-0 ያሸነፈበት ነው። በነ ሳሚር ናስሪ ግብ እስከ መጨረሻው ቀን ተጉዘው ሲቲዎች እንግዲህ ያን የውድድር ዓመት በብዙ መልኩ የዋንጫ መነቃቃትና በሊጉ ላይ በተደጋጋሚ የማንሳት አቅምን ያሳዩበት የውድድር ዓመት ነው። በተለይ ከማንቺኒ የመጨረሻ ደቂቃ የአጉዌሮ ግብ በኋላ ማንቸስተር ዩናይትድ አነሳ። ከአንድ ዓመት በኋላ ነው እንግዲህ በድጋሚ ማንቸስተር ሲቲ በማኑኤል ፔሌግሪኒ ውስጥ ፕሪሚየር ሊጉን ማሳካት የቻለው። ከዚህ የውድድር ዓመት በኋላ በብዛት የሊጉ ፉክክር የታየው በማንቸስተር ሲቲ እና በሊቨርፑል መካከል ነው። ፔፕ ወደ ሲቲ ከመጡ በኋላ ባለፉት 7 ዓመታት አምስቱን ፕሪሚየር ሊግ ዋንጫ ያነሳ ብቸኛ አሰልጣኝ ነው እና በሁለት አጋጣሚ የመጀመሪያ የውድድሩ ዓመትና 2022፣ ይቅርታ፣ 2020 ላይ ነው ፕሪሚየር ሊጉ ማንሳት ያልቻለው። በመጀመሪያ የውድድር ዓመት ሶስተኛ ደረጃን ይዘው አጠናቀቀ። በሌላው አጋጣሚ ደግሞ ከሊቨርፑል በመቀጠል ሁለተኛ ደረጃ ይዘውን ያጠናቀቁት። የቀሩትን ዓመታት ሁሉ የሊጉ ዋንጫ ሲያሸንፍ ነበር እና የመጀመሪያ የሁለቱ አሰልጣኞች ትልቅ ፉክክር የነበረው በ2018-19 የውድድር ዓመት ሲቲ 98 ነጥብ ይዞ ሊቨርፑል 97 ነጥብ ይዞ ሲቲ ከሜዳ ውጪ በአሜክስ ብራይተንን አስተናግዶ 4-1 ያሸነፈበት፣ ሊቨርፑል ደግሞ በሜዳው ወልቭስን 2-0 አሸንፎ በአንድ ነጥብ ልዩነት 97 ነጥብ ማምጣት በፕሪሚየር ሊጉ ዋንጫ ለማግኘት ከባድ የሆነበት የውድድር ዓመት፣ በሊቨርፑል የረጅም ጊዜ በሜዳው ያለመሸነፍ ሪከርድ፣ ሲቲ በ38ቱ መርሃ ግብር ውስጥ በ36ቱ ግብ ያስቆጠረበት የውድድር ዓመት ነው። ይሄ በፕሪሚየር ሊጉ ሪከርድ ነው። በሁለት ጨዋታ ብቻ ነው በዛን የውድድር ዓመት ሲቲ ግብ ሳያስቆጥር የወጣው፣ በአንፊልድ እና በወልቭስ ሜዳ ያለምንም ግብ ያጠናቀቀበት፣ no፣ በወልቭስ ሜዳ 2-0 የተሸነፈበት በራውል ሂሜኔዝ እና በአዳማ ትራውሬ ግቦች እና ከዛን የውድድር ዓመት በኋላ ነው ሲቲ ምንም አይነት ሽንፈት ሳያስተናግድ በ36 ምንም አይነት ግቦችን በብዛት ሳያስተናግድ፣ ሽንፈት ሳያስተናግድ፣ አነስተኛ ሽንፈት በፕሪሚየር ሊጉ አስተናግዶ ነገር ግን ከፍተኛ ነጥብ ይዞ በማጠናቀቅ 100 ነጥብ ይዞ ያጠናቀቀበት የውድድር ዓመት ነው። ከዛም በመቀጠል እንግዲህ በ2021/22 የውድድር ዓመት ሁለቱ ክለቦች በድጋሚ 93 እና 92 ነጥብ ይዘው እስከ መጨረሻ ቀን ድረስ የተጓዙበት፣ በተለይ ሊቨርፑል በሜዳው በወልቭስ አብዛኛውን የጨዋታ ክፍለ ጊዜ 1-0 እየተመራ፣ ሲቲም በተመሳሳይ በሜዳው በአስቶን ቪላ 2-0 የተመራ አብዛኛው እስከ 60 ደቂቃ ድረስ ሁለቱም ክለቦች ተጉዘው ሊቨርፑል ቀደም ብሎ 2-1 የጨዋታውን የመምራት አጋጣሚ ሲይዝ ሲቲ በተጠናቀቁ ደቂቃዎች ላይ በጉንዶጋን የተቆጠሩ ሁለት ግቦች ዋንጫውን እንዲያሸንፍ አስችሎት እንግዲህ ፔፕ ጋርዲዮላ ታሪክ ሰርቶ የተጠናቀቀው የውድድርን ዓመት በማንሳት ለሶስት ተከታታይ ዓመት በፕሪሚየር ሊጉ ዋንጫን አሸንፎ በሊጉ አናት ላይ መቀመጥ ችሏል።
ነገር ግን በፕሪሚየር ሊጉ ታሪክ የትኛውም ክለብ ከዚህኛውም format ከመጀመሪያውም የፕሪሚየር ሊግ format ጋር ለ4 ተከታታይ ዓመት ፕሪሚየር ሊጉን ያሳካ ክለብ የለም። ፔፕ እሁድ በሜዳ ዌስትሃምን ይገጥማል። ከ2013-14 የውድድር ዓመት ጋር አጋጣሚው ተመሳሳይ ነው። ምክንያቱም በዛም ዕለት ማንቸስተር ሲቲ መሸነፍ ወይም አቻ መውጣት አለበት። ሊቨርፑል ደግሞ በ8 ግብ ልዩነት ማሸነፍ ነበረበት። በተመሳሳይ ደግሞ እሁድም በዌስትሃም ሲቲ መሸነፍ ወይም አቻ መውጣት አለበት። አርሴናል ሰፋ ባለ የጎል ልዩነት፣ ግቦቹ ብዙም አሳሳቢ ባይሆኑም፣ ኤቨርተንን ማሸነፍ ብቻ ነው የሚጠበቅበት እና ፕሪሚየር ሊጉ ሁሌ በ final ቀን ወይም በ38ኛው ሳምንት መርሃ ግብር ይወሰናል። የእሁድን ጨዋታ ስንመለከት እንግዲህ ፕሪሚየር ሊጉ 10 ጊዜ እንደነዚህ አይነት አጋጣሚዎች በሊጉ ላይ ሲከሰቱ ነበር። በቼልሲና በማንቸስተር መካከል፣ በብላክበርንና በማን ዩናይትድ፣ በሊቨርፑልና በሲቲ በ2 ዓመት በ3 ዓመት አጋጣሚዎች ነበሩ። እንዲሁም ማንቸስተር ዩናይትድ ከአርሴናል ጋር፣ ከኒውካስል ጋር፣ ከቼልሲ ጋር በተደጋጋሚ እና የአብዛኛው ታሪክ እንደሚያሳየን ከሆነ በዕለቱ የሊጉ መሪ የሆኑ ክለቦች ዋንጫውን ሲያነሱ ነው። በፕሪሚየር ሊጉ ደግሞ በአንድ አጋጣሚ ብቻ ነው ሁለተኛ ደረጃ ላይ ያለ ክለብ በመጨረሻ ቀን ዋንጫውን ያነሳው፣ አሸንፎ መሪነት ላይ የተቀመጠው ክለብ ነጥብ ጥሎ ዋንጫውን ያነሳው። ይህን ታሪክ ደግሞ በፕሪሚየር ሊጉ ማሳካት የቻለ ብቸኛ ክለብ አርሴናል ነው። ስለዚህ እሁድ 12 ሰዓት ላይ ለአርሴናል ከታሪክ መነሻ በማድረግ እንዲህ አይነት አጋጣሚዎች፣ እንዲህ አይነት ታሪኮች ሊፈጠሩ ይችላሉ ብለን የራሳችንን ግምት እናስቀምጣለን። ነገር ግን የፔፕ ቡድን ዋንጫ አጠገብ ቀርቦ የተመለሰበት ወይም ያፈገፈገበት፣ ነጥብ የጣለበት እንዲህ አይነት አጋጣሚዎች ከሙኒክ፣ ከባርሳ እስከ ሲቲ ድረስ ታይቶ አይታወቅም። ለመጀመሪያ ጊዜም ፔፕ ይህን ታሪክ ምናልባት በፕሪሚየር ሊግ ሊያስተናግድ ይችላል። በተቃራኒው ደግሞ የሊጉን ዋንጫ ለአራት ተከታታይ ጊዜ በማንሳት ፕሪሚየር ሊግ ላይ አዲስ ታሪክ፣ ልክ እንደ 100 ነጥብ በፕሪሚየር ሊጉ 100 ነጥብ ማምጣት ከባድ በሆነ፣ 90 ነጥብ መግባት ከባድ በሆነበት ጊዜ፣ እንዲሁም ፈርጉሰን እና ቬንገር 90 ነጥብ ገብተው አያውቁም። 90 ነጥብ ላይ invincible ኡ 90 ነጥብ ላይ ነው ያቆመው። በ90 ነጥብ ፕሪሚየር ሊግ ላይ ዋንጫ ማንሳት ምን ያክል ፈታኝ እንደሆነ ከዚህ በፊት የምናውቀው ነው። ነገር ግን በቅርብ ዓመታት በሁለቱ ክለቦች በሊቨርፑል እና በሲቲ መካከል የነበረው ትልቁ ፉክክር 90 ነጥብና ከዛ በላይ ማምጣት ብቻ ሳይሆን ያለመሸነፍና ቀደም ብሎ በሚሰበሰቡ ነጥቦች ባላቸው ጥንካሬ ነበር እስከ መጨረሻው ቀን የሚጓዙት። ስለዚህ ዛሬ ደግሞ በሊቨርፑል ቦታ አርሴናል ተከትሎ እስከ መጨረሻው ቀን ድረስ ከሲቲ ጋር አንገት ለአንገት ተናንቆ 86 ነጥብ፣ ሲቲ 88 ነጥብ ይዘው እሁድ 12 ሰዓት ላይ ሁለቱም ክለቦች በሜዳቸው ተጋጣሚዎችን ያስተናግዳሉ። ምን አይነት ታሪክ፣ ምን አይነት አጋጣሚ ሊፈጠር ይችላል የሚለው ከወዲሁ የሚያጓጓ ነው። ከዚህ ፕሮግራም በመቀጠል ደግሞ የአርሴናል የዘንድሮ የውድድር ዓመት ቆይታ ምን ይመስላል፣ በተቃራኒው ደግሞ የፕሪሚየር ሊጉ መሪ ማንቸስተር ሲቲ እስካሁን የነበረው ቆይታና የፔፕ የፕሪሚየር ሊግ ሪከርዶችን አያይዘን የምንወያይበት ፕሮግራም ወደ እናንተ ይመጣል። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ሰላም ቆዩ።